ይህንን ነገረ ማርያምን ይዘው እንደ ኢየሱስ ክርስቶስ ሌላ አዳኝ አላቸው፣ ሌላ ስለ ኃጢአት የሞተች አለች፣ ድንግል ማርያም ስለ ኃጢአት ሞታለች ብሎ ሊናገር ነበረ። ነገሩና እውነታው ግን ይሄ ነው። ጠዋት ላይ በደንብ አድርጌ ስነግረው እያወረደኝ እያንከራተተኝ ሲያደርግ እኔ ወንድማችሁ ደግሞ ገለልተኛ በሆነ ቤት እንወያይ ብዬው ነበር። ስለዚህ ውይይቱ የቤተክርስቲያን አባቶች ወንድሞችና እህቶች፣ ያያ ዘልደታ እምወደው best ጓደኛዬ፣ best የማልደራደርበት እርሱ ልደት ማን ነው ልደት እንደገናም ደግሞ ድል በድል ውይይቱን ማድረግ እንደሌለብን፣ አሁን ስብሰባ እንዳለ፣ አጀንዳ እንደሆነ፣ ጽጌ ጾም እንደተጀመረ፣ ሰኞ ተጀምሯል። በነገራችን ላይ ጽጌ ጾም በ26 ማለት ነው እንደተጀመረ ያንን አድርጎ አጀንዳ ይዞ ለማውራት ነበረ በሚል ሀሳብ ሲነግሩኝ እኔ ከወንድሞቼና ከቤተክርስቲያን ስለማልበልጥ ውይይቱን ተቀበልኩት። እውነታው ግን አሁን እንዳነበብኩላችሁ ነው። እውነታው አሁን እንዳነበብኩላችሁ ነው። ድንግል ማርያም ለዓለሙ ኃጢአት ለዓለም ሕዝብ ኃጢአትን ለማስተሰረይ አልሞተችም። ቃሉ ተሰማልን ትላለህ። ቀጥሎ ድል በድልዬ ይህን ይመስላል ማለት ነው።
አዎ፣ ቃል ያሰማልን፣ በእድሜ በጤና ይጠብቅልን። ደስ የሚል ነገር ነው። በጣም ጥሩ ነው። የሚገባ ሊነሱ ይችላሉ ተብሎ የተባሉ ሀሳቦችን ስለሆነ ያነሳው ወንድም ደምረው ያን ያክል እዚህ ላይ መጨመር አያስፈልግም። ምክንያቱም በትክክል ቤተክርስቲያን የምትገልጠው ነገር ጊዜ ቢኖረው ደግሞ አሁን እንትን ብንለው ኑሮ ታች ላይ ያላችሁ እናንተ ደግሞ commentator ኦችም ደግሞ ጊዜ አልሰጣችሁም። ያው መቼም ሰው የሆነ ነገር እንደዚህ ሲባል
እኔ ግን አዘንኩ ድሌ፣ በአንዳንድ በአምስት ነው በአራት ኦርቶዶክሳውያን በጣም አዘንኩ። ለ gift ብሎ ነው ለምን ብሎ ነው ብሎ ስሜን ያጠፉታል። እንደኔ እንደዚህ መታተወያይም ልብ ካለ።
ግድ የለም፣ ግድ የለም። ቆይ ደምዬ እና ይሄ በጣም ደምረው የቤተ ክርስቲያኒቱ አካል ሆኗል። የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አባልና ምዕመን ነው። ምን ማድረግና እንዴት ማድረግ እንዳለበት ቤተክርስቲያን ነው manage የምታደርገው። እንደ ፕሮቴስታንት አይደለም። ደምረው እኮ የራሱ የሆነ የሚያስተምርበት ቦታ የነበረው ነው። በዛ በሚያስተምርበት ቦታ እኮ የፈለገውን ነገር ቢናገር ሌላ የፕሮቴስታንት አካል መጥቶ እንደዚህ ለምን አርክ፣ እንደዚህ ለምን አደረክ፣ እንደዚህ እንዳታደርግ አይለው ሊለው አይችልም። ለምን? በቃ of course ፕሮቴስታንት ማለት ግለሰባዊ ሃይማኖት ስለሆነ፣ ቅድስት ቤተክርስቲያን ግን ስርዓት አላት፣ ዶግማ አላት፣ ቀኖና አላት። ስለዚህ ደሜ ውይይቱን ለማድረግ የማይችል እውቀት ስላለው ሊያሳፍረኝ ይችላል ብላ አይደለም ውይይቱ እንዳይደረግ የተደረገው። እኛ ብዙ ነገሮች አሉብን። በየጊዜው አጀንዳዎች ይሰጡናል። እንደምታውቁት አሁን እንደምታውቁት ጽጌ ጾም ነው። ስለመቤታችን አብረን ወደ ግብፅ አብረን ከመቤታችን ጋር ተሰደን ስደቷን የምናስብበት ጊዜ ነው። እስቡት፣ የምርነቴ ነው። እስከ ህዳር 7 ድረስ የምናስብበት ነው። ይህ የእሷን ስደት የምናስብበት ነው። በዚህ የስደቷ ወቅት ላይ ደግሞ እመቤታችን ቅድስት ድንግል ማርያምን እሷን ምን ምንልበት እያሰብንም በረከት የምናገኝበት፣ ገብቷችኋል አይደለ? ብዙ ነገሮችን የምናደርግበት ነው። የቻለ ሰው እኮ እንደው እኮ ጎበዝ ሱባኤ ይዞ ገዳም ገብቶ ተቀምጦ እኮ ብዙ ነገር የሚደረግበት ነው። ከዛ በተረፈ ቤተክርስቲያናችን ላይ እንደምታውቁት በዚህ የስደቷ ነገር በሚታሰብበት ሰዓት ደግሞ ቅዱስ ሲኖዶስ ጉባኤ አለ፣ ብዙ ነገሮች አሉብን። ገብቷችኋል አይደለ? እና እንዲህ እንዲህ አይነት ነገሮችንን እንዲህ ዝም ብለን አጀንዳ ለማስቀየር በሚመስል መልኩ እንደምታውቁት የሆነ ሃይማኖታዊ በዓሎቻችንን ለማክበር፣ አደባባይ የሆኑ በዓሎቻችን ለማክበር ስንፈልግ እኛ በዓሎቻችንን በረከት የምናገኝባቸው እግዚአብሔርን የምናስደስትበት እንዳይሆን ለማድረግ ብዙ አጀንዳዎች እኮ ይሰጡናል። ባለፈው ጊዜ የተሰጡንን አጀንዳዎች ተመልከቱ ጎበዝ፣ ልብ ብላችሁ ተመልከቱ። መስቀልንን እንዳናከብር በቃ ያንን በቃ የክርስቶስን በቃ የተሰቀለበት መስቀል የተገኘበትን መታሰቢያ በዓል እንዳናከብር፣ በቃ በሰላም ሆነን እንዳናከብር ምን ያክል ስራ ተሰጥቶ እንደተመጣ፣ ስላት እየተቀደዱ ቤተክርስቲያንን ልትዋረድ ወይም ደግሞ ምዕመኖቿ ሊወዛገቡ የሚችሉበት ጉዳዮችን እንዲፈጠር እኮ ተደርጓል አይደል? አንዳንድ ጊዜ እኮ መንቃት ያስፈልጋል። ጎበዝ ንቁ እንጂ እንዴት ነው ነገራችሁ እንዴ? ክርስቲያኖች ነን ማለት እንዴ እኛ እኮ መንፈሳዊ ወደ እግዚአብሔር ሊያቀርበን የሚችለውን የጽድቅና የቅድስና ሕይወት ገንዘብ ለማድረግ እንሮጣለን ማለት ብዙ ነገር አናውቅም ማለት አይደለም። እኛ እኮ የከተማ ልጆች ነን። የኛ አጀንዳ እንሰጣለን እንጂ ሰው እንዴት አጀንዳ ለኛ ይሰጠናል? እና ልክ ነው። Of course ደምረው በትክክል ቤተክርስቲያንን ሊሰማ እና ሊያደምጥ በሚገባበት አኳኋን ያለ መሆኑን አስመስክሮልናል። ዛሬ የምር አስመስክሮልናል። እኔ በጣም ነው ደስ ያለኝ። እኔ ደውዬ ስናገር በቃ ደምረው ይህን ልታደርግበት የማትችልባቸው ምክንያቶች ብዬ ምክንያቱ እንኳን አልዘረዘርኩ። በቃ ማድረግ አትችልም አልኩት። ለምን አለኝ። በቃ አትችልም፣ እኔ ታላቅ ወንድም ነኝ። ስለዚህ ይህን ውይይት ለማድረግ የሚመጥን ሰው እስኪመጣ ድረስ አንተ ይህን ውይይት ማድረግ አትችልም ስለው፣ አረ በቃ ድል በድል አንተ ካልክማ ምን ችግር አለ እንዴ? ወንድሜ አይደለህ እንዴ? አንተን ያልሰማሁ ማንን ልሰማ ነው? ምክንያቱም እኛ ኦርቶዶክሳውያን እንደምታውቁት ቤተክርስቲያናችን ላይ እየደረሰው ያለው ነገር ከኛ ከራሳችንም ድክመት የመጣ ነው። ለምን ብላችሁ ጠይቁ። ለምን ስትሉ ገብቷችኋል አይደል? እኛ እርስ በርሳችን ማንግባባ፣ እርስ በርሳችን ማንስማማ፣ አንዳችን ለአንዳችን ፍቅራችንን ስንገልጥ፣ አንዳችን ለአንዳችን ትህትናችንን ማሳየት ሲገባን እርስ በርሳችን እየተናቆርን ለቤተ ክርስቲያናችን ምንድን ነው የሆነው? የባስ ሌላ መከራ እኮ ነው የሆንባት። ስለዚህ እኛ በክርስቶስ ክርስቲያን የተባልን ሰዎች እንደምናስበው እንደ ክርስቲያን ነው። ከዚህ በኋላ ማንም እንደፈለገ እየመጣ እኛንን የሚነዳን ሰዎች አይደለም። እርስ በርሳችን እየተመካከርን የሚጠቅመውን ነገር በጋራ ለማድረግ በጣም በሚገርም ሁኔታ እየተስማማን ስንል ቤተክርስቲያናችንን ከሚደርስባት ነገሮች እንታደጋታለን። ቤተክርስቲያናችን ደግሞ ክብሯን እየገለጥን እንሄዳለን። ስለዚህ ደምረው የግለሰብ ሃይማኖት አይደለም የተከተለ፣ በክርስቶስ መሰረትነት ላይ ያለችን ቤተክርስቲያን የተከተለ ሰው ነውና ይሄ ነገር ማድረግ አይገባም ሲባል እሺ ብሎ አባቶችን በመስማቱ እኛ ወንድሞቹን በመስማቱ ይሄ ውይይት እንዳይደረግ ቀርቷል እንጂ እውቀት ስለሌለው አይደለም። አሁን የጠቀሰውን ቦታ ላይ ደግሞ ብዙ ጊዜ መናፍቃን የሚያነሱት ትችት ነው አይደል እንዴ? ይሄ ራእየ ማርያም ነገረ ማርያም ላይ ያለ ጥያቄ ይነሳል። እመቤታችን ቅድስት ድንግል ማርያም ለ9999 ነፍሳት ይሄው መድኃኒት ሆና ሞታለች ወይም ደግሞ እነሱን ከሲኦል አውጥታለች የሚል ነገር አለ። ብዙ ሰው በቃ እንዲህ አይነት ነገር ይናገራል። እውነት እመቤታችን ቅድስት ድንግል ማርያም በራሷ ስልጣን ነው እንዴ ከሲኦል ያወጣቻቸው? ታሪኩ ምንድን ነው የሚለው? እዛ ላይ የተጠቀሰው ነገር ምንድን ነው የሚለውን ስትመለከቱ አሁን ደምረው እንዳብራራው ነው። በችኮላ ነገሮችን ለማስረዳት በጣም ቸኩሎ እኔም ስላለሁ ጊዜ ለእኔ ለመስጠት ስለፈለገ ነገሮችንን በጣም በችኮላ ስላለ ለማብራራት ስለፈጠነ ነው እንጂ አይደለም። እንደምታውቁት እንግዲህ እመቤታችን ቅድስት ድንግል ማርያም እረፍቷ በደረሰ ጊዜ ጌታ መድኃኔዓለም ኢየሱስ ክርስቶስ ልጇ ምንድነው ከቅዱሳን መላእክቱ ጋር በግርማው ወረደ ነው የሚለው እና ጊዜ እረፍቷ እንደደረሰና እንደምትሞት ሲያበስራት ግን ሕይወትን ወልጄ እንዴት ልሙት አለች ይላል። እውነት ነው። ሞት እኮ ያስፈራል ጎበዝ። አያስፈራም እንዴ? ሞት አንፈራም የምትሉ ሰዎች ግቡ እስኪ አይደል እንዴ? ሞት አንፈራም የምትሉ ሰዎች ሰዎችን ልትቀብሩ ሄዳችሁ እኮ በአካፋ ከሰዎች ላይ አፈር ለመጨመር እኮ የምትፈሩ ሰዎች አላችሁ። የሞተ ሰው እኮ ሌላ ነው። ሞት እኮ ያስፈራል ጎበዝ። እንዴ ከባድ እኮ ነው። ሞት ያስፈራል። እንዴ ዳዊት እኮ ነፍሴ ተጨነቀች ብሏል እኮ። እንዴ ሕዝቅኤስ እኮ እዛ መጽሐፈ ነገሥት ላይ ላችሁ ስትመለከቱ እኮ እነሆ ትሞታለህ ቤትህን አስተካክል ሲባል እኮ ጌታ ሆይ እንዴት ልሙት ብሎ እኮ አልቅሷል። እንዴ ሞት ያስፈራል። እመቤታችን ደግሞ ሰው ናት። እንዴት ሕይወትን ወልጄ ልሙት አለችው ይላል። ስለዚህ በፈቃዷ እንዳልሞተችለት አውቆ ወደ ሲኦል የሚገቡ ነፍሳትን አሳያት ይላል። ያን ጊዜ ጌታ ሆይ እነዚህ ምንድን ናቸው ብላ ስትነግረው የካዱ ኃጢአትን የሰሩ በደልን ያደረጉ እንደ እግዚአብሔር ሐሳብና ፈቃድ እንደሱ ፈቃድ ያልተመላለሱ ናቸውና ይህ ይገባቸዋል አላቸው ይላል። ያን ጊዜ እነሱ ግን ዞር ብሎ ሲመለከቱ እመቤታችንን ከልጇ ከክርስቶስ ጋር ተመለከቷት። ስለዚህ ምን አሉ? እመቤቴ ቅድስት ሆይ የእናት ልመና አንገት አያስመልስ ነውና እባክሽ ከልጅሽ ከወዳጅሽ እባክሽ አስታርቂን፣ ከዚህ ከሲኦል መከራ እንድንድን አድርጊን ብለው ለመኗት ይላል። ያን ጊዜ እሷ ዝር ብላ ጌታ ልጄ ሆይ እባክህንን ጌታዬ መድኃኒቴ ሆይ እባክህን ማርልኝ አለችው ይላል። ያን ጊዜ እሱ አይ ካልሞትሽ አልምርልሽም አላት ይላል። እኔ እኮ የአዳምን ትውልድ ሁሉ በሞቴ አይደል መከራ ተቀብዬ ነው ያዳንኳቸው። ይህንን የከፈልኩላቸውን ዋጋ አምነው በንጽህናና በቅድስና መመላለስ ሳይችሉ ቀርተዋልና ይህ ይገባቸዋል አላት ይላል። ስለዚህ በቃ አይ አንቺ ካልሞትሽ ግን አይድኑም አላት ይላል። አንቺ ለነዚህ ሰዎች ከኔ በተለየ ስጋሽን ቆርሰሽ ደምሽን አፈሰሽ በተሰቀልሽ ጊዜ ይድናሉ እያላት አይደለም። እሷንን በቃ ቅድስት ስጋዋን ከቅድስት ነፍሷ ለይቶ እረፍቷንን የግድ ለማብሰር ነበረበት ልጇ ነውና ይህን አላት ይላል። እሷ ምን አለች? አይ ጌታ ሆይ እነዚህ ልጆችማ የምትምርልኝ ከሆነ አይደለም አንድ ጊዜ ሰባት ጊዜ ልሙት አለች ይላል። ያን ጊዜ ቅድስት ስጋዋ ከቅድስት ነፍሷ እንድትለይ ሆነ ነው ታሪኩ። ይሄ ነው በቃ ሌላ ነገር የለውም። እና ስለዚህ
ስለዚህ ድንግል ማርያም የዓለሙን ኃጢአት ለዓለም ሕዝብ ሁሉ አልሞተችም።
ኧረ ኧረ እንደዛ የሚባል ትምህርት የለንም ደምዬዋ። ይሄው አንተ እኮ አብራራው እኮ አንተ ገልጠው የለ እንዴ? እንደዛ
ስለዚህ ቀለሜ ሞታለች በኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ አስተምሮ አለ ብለው የውሸት የሆነ ንግርት። በነገራችን ላይ ጠዋት ላይ ሶስት መጽሐፍቶችን ነው ያስጣልኩት። ሶስት መጽሐፍቶችን ገባችሁ? የገብረ ስላሴ ያሳተመውን የግለሰብን መጽሐፍት ይዞ ሲያነብና ሲያደናቁራችሁ ነበረ። ጠዋት ላይ ሌሊት የነበራችሁ ሰዎች ታስታውሳላችሁ አለ። አስጥየዋለሁ፣ አስጥየዋለሁ። የለም እንደዚህ አይነት ነገር መነጋገር አችልም ወይ በትንሣኤ ዘጉባኤ ማተሚያ ቤት ወይ ደግሞ በቤተ ክርስቲያን የታተመ ላይ እኔ አሁን ለምሳሌ ያክል ይህንን ራጉኤል ማተሚያ ቤት ነው። ይህንን መዝገበ ጸሎት ራጉኤል
ስለዚህ ደሜ ከእንትን እያወራ ይመስለኛል እና ስልክ ተደውሎለት ሊሆን ይችላል። ስለዚህ ከዛ አንጻር ነው እዚህ ጋር ያላችሁ ፈራ ፈሪ የምትሉ ሰዎች አይደለም፣ እንደዛ አይደለም። ቤተክርስቲያንን ነው ደምሮ የሰማ። ከዛ አንጻር ነው። ተባረኩልኝ።
ደሜ እያወራ ነው ግን እየሰማው አይደለም። አረ ነው የእኔ ድምፅ ይሰማሃል? አንተ ይሰማሃል? ደሜ እኔ እየሰማው ነው።
እንትና ደውሎ ሲሳይ ደውሎ ና ይለኛል። እኔ ደግሞ አልመጣም አልኩት። ሲሳይ ደውሎ ና ይለኛል። ቀጥል ዘመንዬ ቀጥል።
አይ okay normal ነው። አንተ እሺ፣ እንዴት ነው? ሁሉ ሰላም ደሜ?
አለሁልህ ወንድምነት፣ ሰላም ነው ሁሉ ጤና፣ ሁሉ ሸጋ ነው። ተወዳጅ
አለን አለን። ያ ማታ እንቅልፍ ጣለኝ ታውቃለህ። በጣም ደክሞኝ ነበረ። በእኛ ማታ በእናንተ ቀን ነገር መሰለኝ የነበረ እያየው ነበረ ከቢኒ ጋር ምናምን ነገር ደስ ይላል። እና ለዛሬ ቀጠሮ ይዛችሁ ነበር መሰለኝ ስነቃ ነው። አሪፍ ነው፣ አሪፍ ነው፣ ደስ ይላል።
ለዛሬ ቀጠሮ ይዘን ነበር። ከዛ ወንድሞችና እንዲሁም ደግሞ የቤተክርስቲያን አባቶች ይህንን ውይይት አታድርገው፣ አንደኛ ጽጌ ጾም ገብቷል፣ ሁለተኛ ነገረ ማርያም ላይ በነገረ ድነት የሚል ርዕስ እሱ ይዞ መጥቷል። እንደገና ደግሞ መጽሐፈ ዚንቅና ሰዓታትን ገባ መጽሐፈ ሰዓታትን አካቷል። ጀለስ እንትን chain ኡን እንደዚህ እኔና እሱ የተነጋገርነው ነገረ ማርያም ላይ ነው። በቃ በነገረ ማርያም ማርያም ለዓለም ኃጢአት ሞታለች አልሞተችም ነው ግልጽናችን ነው የተነጋገርነው። እሱ ግን አሰፋው በቤተክርስቲያን ትምህርቶች ምናምን ብሎ ለጠጠው እንደፈለገ ሊያደርግ ማለት ነው። እንደፈለገ ሊያደርግ ለነገሩ shape አድርገው ነበር። ለምን የእሱን ፖለቲካ ስለማቅ ምንም እንትን አልልም ነበር። እኔ ያው እሱንም ፈርቼ ሳይሆን ቤተክርስቲያን አክብሬ እኔ የቤተክርስቲያን ልጅ ስለሆንኩ ምን ተራ ምን ስለሆንኩ አባቶችን አክብሬ ወንድሞችን አክብሬ ውይይቱ just ከ15 ቀን ከ20 ቀን በኋላ ማድረግ ይቻላል። ስለዚህ ያው ውይይቱን jump ነው ማለት ነው። በዚህ የተነሳ
አሪፍ ነው። ልክ ነህ ደሜ። መጀመሪያውኑ ግን ምን ነበረ like ከቢኒ ቤት በምን ጉዳይ ገብተህ ነው? እኔ ኋላ ላይ ነው የገባሁት።
ቢኒ ቤት ነገረ ማርያም ላይ ያለውን አስተምሮ መጀመሪያ ቢኒ ማለት ነው በ screenshot አደረገና አመጣ። ሲያመጣ ድንግል ማርያም ለዓለም ኃጢአት ሞታለች አለ። ነገረ ማርያም ላይ አለ።
እኔ አለ መጽሐፉ እጄ ላይ አለ፣ hard copy እጄ ላይ አለ። ድንግል ማርያም ለዓለሙ ኃጢአት ሞታለች የሚል አምጥተህ አሳየኝ አልኩት። ማሳየት አቃተው። ከዛ ቀለሜ ገባ። ቀለሜ ገባና ቀለሜ አሳያለሁ አለ። ታሳያለህ? አዎ፣ አምጣ አልኩት። ቀለሜ ሲያመጣ የቀለሜ ህትመት የኔ 205 ነው ይሄ መዝገበ ጸሎት፣ የቀለሜ ደግሞ 73 ነው። ይለያያል። ሁለተኛ እኔ ራጉኤል መጽሐፍ ማተሚያ ነው የታተመው። ራጉኤል በቤተክርስቲያን የታወቀ ነው። ቀለሜ ይዞት የመጣው ደግሞ በግለሰብ የታተመ ነው። ግለሰብ የሚነግድበት ነው ይዞት የመጣው። Okay፣ ግለሰብ ከዛ በኋላ ምን አለ ሲያስታርቅ እኚህ ገብረስላሴ የሚባሉ አሳታሚ እንትንንም አሳትመዋል አለው። ምንድን ነው ታምረ ማርያምን። እኔ ደግሞ ታምረ ማርያም አለኝ። ታምረ ማርያም አለ። ታምረ ማርያምን አወጣውና ትንሣኤ ዘጉባኤ ማተሚያ ቤት እንደሆነ ይሄ ትክክለኛ ታምረ ማርያም 111ኛው ታምረ ማርያም እንደሆነ አሳየው። እሱ ሊያሳይ አልቻለም። ገብረስላሴ የት ነው የታተመው? አይታወቅም። ማን ያሳተመው? አይታወቅም። ግለሰብ ነው። ሶስት አለኝ አለ። ሶስቱም ግለሰብ ያሳተመው ነው። ቤተክርስቲያን የማታውቀው በስህተት ውስጥ ያለ። ይሄንን መታወትና ዞር አስደረግኩት። ከዛስ በነገረ ማርያም እናውራ አለኝ። እናውራ መብት ነው አልኩት። ነገረ ማርያም ላይ አመጣና ይህንን ሀሳብ አመጣ። ከዛ እሱ ምን አለ? ድንግል ማርያም ለዓለሙ ኃጢአት ነው የሞተችው ብሎ ነው የተነሳው። እኔ ደግሞ ድንግል ማርያም ለዓለሙ ኃጢአት ሞታለች የሚል የኦርቶዶክስ አስተምሮ የለም፣ የኦርቶዶክስ አስተምሮ የለም ብዬ አልኩት። ወጣ። ሲወጣ እኔ እንዳልኩት አስረዳው። ምን ቅድም እንዳስረዳኋችሁ ማለት ነው። Comment ኡን አብሩ፣ ችግር የለውም፣ ችግር የለውም። Comment ኡን አብሪላችሁ ቅድም እንዳስረዳኋችሁ ማለት ነው። ገባችሁ? አስረዳውና ድንግል ማርያም በእሷ ምክንያት 9999 ነፍሳት፣ 9999 ነፍሳት በእሷ ምክንያት ወደ ሲኦል የገቡ አሉ። ለምን? እረፍት ይሁንሽ አዝነው እነዚህ ሰዎች አዝነው ወደ ሲኦል ገቡ ይላል። በእሷ ምክንያት እንደገቡ ደግሞ ነገራት። ያን ጊዜ ለእነዚህ ነፍሳት ከሞት አተርፋቸዋለሁ፣ አወጣቸዋለሁ ብሎ agreement ኪዳን ገባላት። ኪዳን ገባላት። ይሄንን ኪዳን ለመፈጸም የግድ ማርያም መሞት ነበረባት። በቃ ከዛ ማርያም ምን አለች? እኔ አንድ ጊዜ አይደለም ሰባት ጊዜ እሞታለሁ እነዚህ በገሃነመ እሳት ከሚሰቃዩ ብላ ሞተች ይላል። ከዛ እነዛ ሰዎች ተረፉ ይላል። ግን ለምነዋታል። ማንን? ድንግል ማርያምን ባዩዋት ሰዓት ለመኗት ይላል። ከልጅሽ ጋር አስታርቂም ብለው ለመኗት፣ ተማጸኗት። ማርያምም የእነሱን ልመና ተቀብላ ኢየሱስ ክርስቶስን እንዲምርላቸው፣ ኢየሱስ ክርስቶስ እንዲምራቸው ለመነችው ይላል። ያኔ ስትለምነው ነው በራሱ ስልጣን እንዲምራቸው ስትለምነው no, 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 no፣ አንቺ ስትሞቺ ነው እምምርልሽ ብሎ ሲላት ያን ጊዜ ሞተች። እነዛ ሰዎች ተማሩ። ስለዚህ ድንግል ማርያም ለ9999 በኪዳን ሙቺ ብሎ ስላላት ነው እንጂ የተማረችው ለዓለሙ ኃጢአት አይደለም ሞታ የዓለሙን ኃጢአት እንደ ኢየሱስ ክርስቶስ ይቅር ያስባለችው። እኛ ለዓለሙ ኃጢአት ኦርቶዶክስ
መረዳት ነው። ታዲያ ይሄ ቆንጆ ነገር ነው። ልክ ነህ። የኦርቶዶክሳውያን መረዳት እንደዚህ ነው ሊሆን የሚችለው። ከዛ ውጭ እመቤታችን ቅድስት ድንግል ማርያም ተሰቅላ አዳነችን ተብሎ የሚባልበት ምንም አይነት ነገር ሊኖር አይችልም። ይህ ሲቀጥል ደግሞ አረ ነው like ትልቅ ውይይት ምናምን ምናምን ነገር ላይ በእንደዚህ በአዋልድ መጽሐፍ ላይ ባሉ ሀሳቦች ልግባ፣ debate ላርግ፣ እንደዚህ ልበል እንደዚህ ልበል ብሎ ማለት እኔ tension ኑ ራሱ አይገባኝም፣ ልረዳውም አልችልም። ግን ደግሞ ይህ ነው ደሜ፣ አንተ ሙሉ ሰውን አውቃለሁ፣ የቤተ ክርስቲያንም አስተምሮ ታውቃለህ፣ which is good፣ ጥሩ መረዳት አለ። አንተ በራስህ ያመንክበትን ምናምን ማድረግ ትችላለህ። ከዛ ደግሞ ወንድሞችህንም ደግሞ ሰምተህ አይደረግም እንደዚህ አይሆንም ብሎ ባሉ ሰዓት መስማትም በጎና መልካም ነገር ነው ብዬ አምናለሁ፣ እኔ እንዳንድ የኦርቶዶክስ እምነት ተከታይ። ከዛ ውጭ ግን በነገረ ድህነት ብለህ ባልከው በእመቤታችን በነገረ ድህነት ያላት ቦታ በኦርቶዶክሳውያን
እኔ እኮ አይደለም ያልኩት። ነገረ ድነት እኮ እኔ አይደለም ያልኩት። ነገረ ድነት በነገረ ማርያም ብሎ ማስታወቂያ የሰራው ራሱ እኮ ነው። ድብልቅልቅ ያደረገው እኮ ራሱ እኮ ነው። በርዕሱ ራሱ እሱ በሰራው ርዕስ ራሱ የሆነ ይያዛል። የኔ ሀሳብ የኔ አስተምሮ ምንድን ነው? ድንግል ማርያም ለዓለሙ ኃጢአት ለሰው ሁሉ ለዓለም ኃጢአት አልሞተችም። ቤተክርስቲያን ይህንን አታስተምርም ነው የኔ ሀሳብ። አታስተምርም። በዚህ ነው የምሞግተው ነው። ገባ? ይህን ነው ስንል የነበረው ማለት ነው።
አግኝቼዋለሁ፣ አግኝቼዋለሁ። አይ ልክ ነህ፣ ልክ ነህ። አይ ግን እኔ ደግሞ እያልኩ ያለሁት አሁን ለምሳሌ የዘማሪ ገብረ ዮሐንስ አንቺ የወርቅ መቅጃ ነሽ የሚል መዝሙር አለው። እንዲያውም ከቻልክ እሱን ብትከፍትልኝ ደስ ይለኛል። ደም የሚመች ከሆነ ሌላ ስልክ ካለና የለም ጣጣ የለውም፣ ጣጣ የለውም።
እንትን ወይ ጂፓስ ጂፓስ።
Peace በቃ እዛ ላይ የሚያነሳቸው ሀሳቦች እንዴት ደስ ይላሉ መሰለ። You know what I mean? Like በነገረ ድህነት ላይ የእመቤታችን ያላትን role በቃ በደንብ አድርጎ የሚገልጽ ሀሳብ ያለው መዝሙር ነው። በጣም ነው የምወደው። እዚህ ጋር ያላችሁ እህት ወንድሞቼም ስሙት። አንቺ የወርቅ መቅጃ ነሽ ይላታል። እና anyways ጥሩ ነው፣ ደስ ይላል። አዳም ገብቷል። ሰላም በለው ወንድማችን።
አዳምሻ ሰኔ እኮ ሲሳይ አልወያይም ብየው ይመጣል ደምሮ ብሏቸው ይዘበዝባቸዋል። እኔ አልወያይም አልኩት፣ ነገርኩት ያለውን ነገር። አዳምዬ እንዴት ነህ ወንድሜ?
ደምሻ በጣም ሰላም ሰላም ሰላም፣ እንደምን አለ? ሁሉ ሰላም?
አሉ እግዚአብሔር
ደግሞ አምሮ የልጅነት መልክ መጥቷል።
ቅባት ነው። የሜሮን ቅባት ቅዱስ ቁርባን ስትካፈል ምናምን የሆነ የምትካፈለው እውነት አለ፣ የምትካፈለው ህይወት አለ። ታውቃለህ፣
ትክክል።
ይህ ስጋ እውነተኛ ስጋዬ ነው፣ ይህ ደግሞ ጽዋ እውነተኛ ደሜ ነው። ጽዋዬን በጠጣችሁ ሰዓት፣ ስጋዬን በበላችሁና ጽዋዬን በጠጣችሁ ሰዓት የዘላለም ህይወት አላችሁ ይላል። ይሄ የዘላለም ህይወት ከዚህ ነው የሚጀምረው። ያፈካሃል፣ ደስተኛ ያደርጋል፣ ብልጭ ያደርጋል። ገባ? ብልጭ እንደዛ ነው። ሰላም ነው አለ። እንዴት ነህ? ጠፋህ እኮ በጣም አንተ ተራራቅን።
ኧረ ሰላም ነው።
የሌሊት ሐዋርያ።
በጣም ነው የተመቸኝ ታውቃለህ። እንትኑ እንትን ስላደረከው ለምን መሰለህ? አንዳንድ ሰዎች ለውይይት የሚገባቸው ሰዎች አላ ልትወያያቸው የሚገባቸው ሰዎች አሉ አላል ክብር የሚገባቸው አክብረ ልትወያያቸው የሚገቡ ሰዎች አሉ። አክብረ ልትወያያቸው የማይገባቸው አለ። ጊዜና ሰዓት ዝም ብለህ ብቻ በአጋጣሚ ልትወያያቸው ትችላለህ እንጂ እንደዚህ formal የሆነ debate የማይገባቸው ሰዎች አሉ። የሆነ አላላ ከእንትን አንጻር ማለት ነው፣ ከሞራል አንጻር morally እንትን አይደለም፣ fit አይደለም እሱ morally መጀመሪያ መማር የሚገባቸው ነገሮች አሉ። ሰዎችን ማክበር፣ ቤተክርስቲያንን ማክበር የሚባል ነገር አለ እና እነዛን ሁሉ የሚደፈጥጥ ሰው ስለሆነ በዚህ አጋጣሚ አሁን አንተን አስገብቶ ቤተክርስቲያንን ለመሳደብ ነው እንጂ ምንም እንትን
እኔ መቼ እንደዚህ ይቅርታ አድርግልኝና በተአምርና በተአምር የቀለሜ ፖለቲካ ስለማውቀው ምላሱ ላይ ነው የምቀመጥበት። እዚህ ምላሱ ላይ ዱብ ነው። በእውቀትም እሞግተዋለሁ፣ በዚህ እሱ በሚናገርበት act ም እመጣበታለሁ። ይሄ ቤተክርስቲያንንማ በተአምር አላስደፈርም። በተአምር በተአምር ነው የምልህ። ገባ? ይኸው ነገር እኮ አሁን እኮ የታምረ ነገረ ማርያም ላይ፣ መዝገበ ጸሎት ነገረ ማርያም ላይ ድንግል ማርያም ለነዛ ለ9999 ለምን እንደሞተች በደንብ አድርጌ ግልጽ አድርጌ አብራርቻለሁ። ጠዋት እኮ ተነጋግረናል እኮ ምን አዳም 11 ሰዓት ተነጋግረን መልስ አሳጥቼው ከዛ በኋላ ከቤቱ አባረረኝ። ገባ? አባረረኝ። ነፃ ቤት እንወያይ አልኩት። ነፃ ቤት እንወያይ ብዬ ውይይቱ ምናምን ጀምረ። ከዛ በኋላ ወንድሞችና አባቶች ደውለው ደሜ አሁን ጽጌ ጾም ነው፣ እንደገና ደግሞ ቤተክርስቲያን meeting አላት። ስለዚህ ይሄ ነገር ደግሞ ሌላ አጀንዳ እንዳይፈጠር ይሄንን gap ትወውና ከ20 ቀን በኋላ ትወያያለህ፣ ዘማርያም እየመጣ ትወያያለህ አሉኝ ማለት ነው። ይኸው ዲያቆን ዘማርያምም አለ ትወያየ። እኔ ደግሞ ከነሱ ከነ ዲያቆን ዘማርያም ከነ የሚመክሩ ወንድሞቼ በላይ አይደለሁም፣ በላይ አይደለም። ስለዚህ የእነሱን ሀሳብ accept አደረጉ፣ ተቀበልኩ። አቅቶኝ ሳይሆን በቃ ቤተክርስቲያን ስለምትበልጥብኝ፣ ወንድሞቼ ስለሚበልጡብኝ፣ አባቶቼ ስለሚበልጡብኝ ታዘዝኩ ማለት ነው። ተው ስባል እሺ በቃ አለቀ። ምን ይጎልብኛል? ከዚህ ላይ ስጋ አይቦጨቅ፣ ስነ ልቦና አይጎዳ። አሁንም ጠንካራ ነኝ። ልክ እንደ ካሌብ የዛሬ 40 ዓመት እንደነበርኩ አሁንም ጉልበታም ነኝ አለ። የ80 ዓመት ሽማግሌ ሆኖ ነው እንግዲህ እንደ 40 ዓመቱ አሁንም ጉልበታም ነኝ አለ። ስለዚህ ለዚህ ተዋሕዶ ቤተክርስቲያን ጌታ በሚያውቀው የገባብኝ እውቀት በጣም ከባድ ነው። መንፈስ ቅዱስ የጨመረብኝ እውቀት ከባድ ነው። ለራሴ ደነግጣለሁ፣ ስናገር ደነግጣለሁ። እንደዛ ነው። አባቢ ዘማርያም መጥቷል። አውራና ዘማርያምን እንትን እንበለው።
ይህ ልበልና ከዛው ዘማርያም ወንድማችን እስኪ ይሲ ነገረ ድህነት ከአንተ ጋር debate መግባት ከፈለገ ነገረ ድህነት ብሎ ማለት ነው ማስረጃ ከታምራት ማስረጃ ማምጣት ይችላል። ከሁሉ ቦታ ማስረጃ መምጣት ይችላል። It's okay, it's fine። ነገር ግን በታምረ ማርያም ነገር መጀመሪያ የቤተ ክርስቲያኑ አስተምህሮ በታምረ ማርያም ተብሎ አይደለም። ከታምረ ማርያም ላይ ማስረጃ ማምጣት ይችላል፣ ማምጣት ይችላል። ነገር ግን ነገረ ድህነት ከገባ በነገረ ድህነት ነው የምትወያየው። ማስረጃ ከቤተ ክርስቲያኗ መጽሐፍ የፈለገውን ይዞ መምጣት ይችላል፣ ማስረጃ ማምጣት ይችላል። ነገር ግን አንዱን መጽሐፍ አንድ የታምር መጽሐፍ አንስቶ በዛ የድህነታችሁ በእንደዚህ ነው። አሁን ለምሳሌ እንደዚህ ያለ አይደለ የሆነ exceptional case ታነሳና exceptional case ን ከዛ በኋላ ለጄኔራሉ ራሱ እንደዚህ ነው ብሎ መናገር የቤተ ክርስቲያኑ አስተምሮ አለ። ልክ እንደዚህ አድርጋ አስበው። ሲጋራ ማጨስ ሰውን ይጎዳል። ሲጋራ ማጨስ ሰውን ይጎዳል። የሆኑ ሰው የምታውቃቸው ሰው ሲጋራ አጭሰው ያልሞቱ ሰዎች አሉ። ስለዚህ እሳቸው ስላልሞቱ ሲጋራ ማጨስ አይጎዳም ብሎ ክርክር መፍጠር ማለት ነው። ልክ የሆነ ተአምር አንስተ ከዛ ተአምር ላይ የሆነ ሰው ምሕረት የተደረገለትን ሰው አንስተ በቃ ቤተ ክርስቲያን ሰው ሁሉ በዚህ መንገድ ይድናል ብላ ታስተምራለች የሚል ክርክር ውስጥ መግባት አትችልም። የተደረገለት ሰው ሊኖር ይችላል። አዎ ሊኖር ይችላል። ያ ማለት ግን ሁሉ ሰው በዛ መንገድ እየሄደ ይድናል ማለት አይደለም። ማስረጃ ነገረ ድህነት ትወያያለህ፣ ግን ማስረጃ ከየትኛውም መጽሐፍ ማምጣት ይችላል፣ ችግር የለውም። እና ስለ እንትን ስላለ በጣም ደስ ብሎኛል። እሱ ሊሸቅል ነበር የመጣው፣ አንተ እንትን ብለህበታል። እና በጣም ነው የማመሰግነው ደምዬ።
ዲያቆንዬ እንዴት ነህልኝ?
እግዚአብሔር ይመስገን። እንደምን አመሻችሁ።
እግዚአብሔር ይመስገን።
ከላይም ከታችም ያለ ወንድሞች የእግዚአብሔር ስሙ የተመሰገነ ይሁን።
እግዚአብሔር
ያው ብዙዎቻችሁ በዚህ ጉዳይ ላይ መቼስ ያው መከፋት እንደማይኖርባችሁ ተስፋ እናደርጋለን። ምክንያቱም ኦርቶዶክሳዊ ተዋህዶነት ምንድን ነው? ፍሬ ነው የሚታየው። ምንድን ነው outcome ኡ ብለን ፍሬውን ነው እንጂ የምናየው እንጂ አንደኛ ጉዳያችን የኛ ሃይማኖት የድብድብ የክስክስ ምናምን አይደለም። ሁለተኛ በዚህ ጉዳይ ላይ ደሜ መወያየቱ አስፈላጊ ያለው ለምንድን ነው? ደሜ አይችልም ይቻል አይደለም፣ እሱ አይደለም ጉዳዩ። ምክንያቱም ከኛ የበለጠ ቀለሜን ያውቀዋል፣ ከኛ የበለጠ ተንኮሉን ያውቀዋል። ማለት አላስወራ ሲል ደሜ እኮ አላስወራ ለማድረግ ይችላል፣ እናውቀው የለ ደሜን። ስለዚህ ተንኮሉን እሾሁን በደንብ ያውቀዋል ለማለት ነው። አሁን እሱ ጋር አይደለም ጉዳዩ፣ ይሄ አፈናፈን ምናምን አይደለም። ምክንያቱም ደሜ ውስጡ ስለሚያውቀው ከኛ የበለጠ ውስጡ እዛ ውስጥ የነበረ ሰው ስለሆነ ጉዳዩን በጥልቀት ያውቀዋል። ግን ምንድነው ፍሬ ሀሳቡ፣ መሰረታዊ ጉዳይ ጥቅሙ ምንድነው የዚህ ሰው ዓላማ የሚለውን ነገር በእርግጠኝነት ይሄ ውይይት ቢጀመር ከመጽሐፍ ቅዱስ ጥቅስ አንድ ጠቅሶ እንደማይሞግት እርግጠኛ ነኝ። ልማድ ነው በቃ ሁሉም የሚወሸቀው የገድለ ድርሳናት ውስጥ ነው። የባለፈው debate እንዳያችሁት ማለት ነው እንጂ እውነቴን ነው የምላችሁ ይሄ ሰው መጽሐፍ ቅዱስ ጠቅሶ በጭራሽ በጭራሽ ቀን ሙሉ ስራውን ተመልከቱት። ያለው ውጭ ሀገር ነው። ማን ይመስላችኋል ከዚህ ገድልና ድርሳን እየገዛ የሚልክለት? ምንድነው ዓላማው? ኦርቶዶክስን መስደብ gift ያሰጣል፣ ሽልማት ያሰጣል። ይሄ ነው ፕሮቴስታንቲዝም ማለት እኮ reality ው ይሄ ነው። ለህይወት ነበር የገዛቸው፣ ገንዘብ ተርፎት ነበር ያ ሁሉ ገድለ ድርሳናት የገዛው አይደለም። ግን በምን ይደሰታል ፕሮቴስታንቲዝም? የኦርቶዶክስን መጽሐፍቶችን በማገላበጥና በማጥላላት በማንቋሸሽ ማስደሰት፣ ማስፈንደቅ፣ በዛ የሚገኝ ጥቅም በዛ የሚገኝ gift ህይወትን መምራት እንጂ ምን የሞላለት ነው እንዳንል ባለፈው ሲለምን አይታችኋል። ምን እንደ ባለ ሀብት ለምን እናክታለን? አይደለም። በቃ ማንም ቢሆን ማለት ነው። እና እቺ የ gift መሰብሰቢያ የሽቀላ መንገዲያ ናት እንጂ ሌላ ምንም ዓላማ ያለው ሆኖ አይደለም። ለድነት ተፈልጎ አይደለም። እንደዚህ አይነት ሰዎችን በምንድን ነው የምናከሽፈው መሰላችሁ? ትኩረት ባለመስጠት፣ react ባለማድረግ ነው። ትልቁ ማክሸፊያ መንገድ ያ ነው። ትምህርት ግን በቤታችን መማር እንችላለን።
ለምሳሌ አይታችኋል። ጫማ በእግር ስዕለ አድኖ ሲረገጥ ፌስቡክ ላይ post ነበር ድሮ ቲክቶክ ሳይመጣ ፊት ትዝ ይላችሁ እንደሆነ። የዚህን ጊዜ ኦርቶዶክሱ ብው ይበሽቅና እናንተ መናፍቃን ምናምን ምናምን ተዋችሁ። ቀን react ም አታርጉ፣ like ም comment ም አትስጡ፣ ዝም በሉ እስቲ። በቃ እኮ ምንድነው አንድ መንገድ ላይ እብድ ሲሳደብ ትሰድቡታላችሁ፣ እንደውም ትሸሹታላችሁ። ወደዛ የፈለገ ሙልጭ ቢያደርጋችሁ አትናገሩ። Debate እኮ የሚጠቅመው ማስተዋል ያለው፣ ጥበብ ያለው፣ ማስረጃ ያለው፣ እውነት ያለው ቆሞ ሲነጋገር ሲያወራ ነው። በዛ መንገድ ማውራት የሚቻለው እና ከጠቀሜታ አንጻር ስላየነው ነው። ቅድም ከደሜ ጋር የሚያወራ ነው እንጂ ደሜ አልገባም ብሎ ምናምን ነገር አይደለም። እንደዛ አይደለም። ከዛ አንጻር በዛ መንገድ መርዳት የለብንም። በቃ እኔ ያየሁት ምንድነው outcome ኡ ምንድን ነው? ከዚህ ይልቅ እንደውም ገብተህ ከምትደናቆር እንደዛ ነው የሚሆነው። በቃ ማደናቆር ነው የሚሆነው። ከዛ ወይ የሆነ ትርፍ ቃል ይወረውራል። የምናውቀው ነው ሰውየውን ሰውዬ ነው በለው እንጂ እድሜ እንኳን አያስተምረውም። ይሄ በዚህ ልክ እንኳን ሆኖ ሰው at least ሚዲያ ላይ ስንወጣ የክርስቶስ የሆነ ሰው የጌታ ነኝ የሚለው ሰው ከአፉ አንደበት ክፉ ቃል መውጣት አለበት። እኔ ሺህ ጊዜ ለኦርቶዶክስ ትምህርት ወግኜ ልቁም፣ ፕሮቴስታንቶችን እያበሻቀ ወጥቶ መስደብ ትክክል ነው? የፈለገ ትክክለኛ ልሁን ሳይሳደው መግለጥ አይቻልም እንዴ? ቀን ሙሉ በስድብ።
ኢየሱስ ዲያቆን ይቅርታ አድርግልኝና ኢየሱስ ክርስቶስ በፈሪሳውያንና በሰዱቃውያን መካከል አብሯቸው እየሄደ እየተራመደ የነሱ የሆነ ሃይማኖታቸው የዘላለም ሕይወት እንደማያሰጥ እያወቀ ከዛ ካሉበት የእስራት እናንተ የተለሰነ መቃብር ናችሁ እያላችሁ እየተናገራቸው ነገር ግን እንዳልዳኑ እያወራቸው ማለት ነው። Personally የሆነ attacking አያደርግም ነበር ኢየሱስ ክርስቶስ። So የኢየሱስ ክርስቶስን አርአያ እንከተላለን የሚሉ እነዚህ መናፍቃኖች ምንድን ነው የሚያደርጉት? Personally ነው ሰውን attack የሚያደርጉት። የዚችን ቤተክርስቲያን የማታስተምረውን ውሸት ደግሞ ውሸት ማርያምን እኔ እኮ ነበርኩ ምንፍቅና ዓለም ውስጥ ውሸት ኦርቶዶክስ ውስጥ ጣዖት አለ ገብተህ እያሉኝ ሄጄ ገብቼ ሳይ ጣዖት የለም። ለማን ነው የምሰግጂው? ለእግዚአብሔር። በምንድን ነው የምሰግጂው? በመንፈስ። ማርያምን ገብቼ ጠይቄ ታስታውሳላችሁ አይደለም? የሰገድኩ ጊዜ ገብቼ ግን ውሸት ይኸው ቀለሜን ተመልከቱ። ውሸት እና የውሸት አስተማሪዎች ናቸው የበዙበት እንዳልከው የበዙበት ዓላማቸው ከ12ኛው ክፍለ ዘመን ጀምሮ አይታችሁ ከሆነ 12ኛው ክፍለ ዘመን ላይ እችን ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት ከመጡ አንደኛው ደርቡሾችና እንደገና ደግሞ ካቶሊካውያን መጥተው የዚችን ቤተክርስቲያን እንትን ደብዛ ለማጥፋት ይህን Oriental ቤተክርስቲያንን ለማጥፋት ያላደረጉት ጥረት የለም። ያ ጥረት አሁንም ድረስ አለ። ያ ጥረት በዚህ መካከል ግን ኦርቶዶክስ ተዋሕዶ ጠንክራ ጸንታ መኖሯ ያኮራል። ይቅርታ ዲያቆንዬ፣ በጣም sorry።
ትክክል ነው። አይ መሰረታዊ ሀሳቡ ያው ነው። Anyhow የኛ ኦርቶዶክስ ስለሆንን ስለ ግለሰብ ያን ያክል ማውራቱ ጠቀሜታ የለንም። ብዙ ጊዜ አይመከርም። አንድ ነገር ላስታውሳችሁ ከዚህ ጉዳይ በተያያዘ ለምን ይመስላችኋል በእኛ ቤተ ክርስቲያን ላይ ስለ አጋንንት ምስክርነት ቤተክርስቲያን የምታወግዘው ለምን ይመስላችኋል? እንዲህ እንዲህ ተደርጎ እኮ መስተፋቅር እኮ ይሰራ ተብሎ አይሰበክም አይደል? እንዲህ እንዲህ አድርጎ እኮ የሰው ሀብትን ማውደም ይቻላል። እንዲህ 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 እኮ ጠንቋይ ቤት ሄዶ እንደዚህ ምናምን ዘንዶ ቀልቦ ምናምን ለምንድን ነው የማትሰብከው ይመስላል? ክፉ መናፍስት እንዲህ ስለሌሉ ይመስላችኋል? አይደለም እኮ። ምን የሚጠቅመን ይመስላችኋል? ምንም። ያ ብቻ አይደለም። ለምንድን ነው በጸበል የተፈወሱ ሰዎችን አውደ ምሕረታችን እያጥለቀለቅን ማንሞላው? ሸንኮራ ዮሐንስ መሃን የነበሩ ሴቶች ወለዱ፣ HIV ቫይረስ የነበረባቸው፣ ስኳር የነበረባቸው፣ ደም ግፊት፣ ለምንድን ነው ማናወራ? ይሄን ሁሉ የስጋ ፈውስ ስለሆነ እኮ ነው። ስላልተደረገ እኮ አይደለም። ስለዚህ ቤተክርስቲያናችን የምትሰብከው ትምህርት ራሱ ምንድን ነው? ጉዳያችን እንደው የአጋንንትን አሰራርና ሂደትን አትቀበለውም። የሚሰበከው የእግዚአብሔር ስራ ነዋ። መርሃችን ምን የሚል ነው? ከኛ ጋር ያለው ከእነሱ ጋር ካለው ይበልጣል። ስለዚህ መናፍስት ማውራት አይጠበቅብንም። ስለ አጋንንት ጥንቆላ ምናምን የተወገዘ ነው፣ የተከለከለ ስለሆነ። ስለዚህ ግለሰቦች መናፍቃኖችን አይመለከቱንም። እኛ መሰረታዊ ጉዳያችን የቤተክርስቲያን ትምህርት በተመለከተ ምንድን ነው ብለን መማማር አለብን። እና እኔም ቅድም ከደሜ ጋር በስልክ ምን እናንተ እንዳወራ ነው why not ለምንድን ነው እንደዚህ የማይጠቅም አይነት ውይይትን ላይማር ከአፉ ለከት የሌለው አይነት የስድብ ቃል ከሚናገር ግለሰብ ጋር ከምንነጋገር why not በቤታችን ላይ ቁጭ ብለን የቤተክርስቲያናችን ትምህርት አንማማር? ማን ነው የሚከለክለን?
እንዴ? ሌላ ቤት እምነት ጋር ምንም እምነት የለኝም ካለው ቴዲ ሐዋሳ ቤት ገብተን reaction ሰጥተን የለም እንዴ? እንኳን ወንድማችን ደምረው ጋር ምንድነው ችግሩ? ስለዚህ እንደዚህ ከሆነ ምን ችግር አለው? የቤተክርስቲያናችን ትምህርትን በራሳችን ቤት ቁጭ ብለን እንደዚህ ብንማማር፣ ጠቀሜታ ወዳለው ውይይት ብንወያይ ወደሚለው ነገር ሀሳብ ስለመጣን ነው። Anyhow ሌሎች ወንድሞች ካሉ ሀሳብ ያክሉበትና ወደ ፈትለ ነገሩ እንግባ። እኛ እንማማርም ተዋቸውና እነሱ።
Thank you, thank you። ቃሎት ያሰማልን ዘማርያምዬ። እኔ ደሜ እውነት እኔ ጠብቄው ነበር ለመናገር፣ እውነት ለመናገር debate ኡ በጣም እየጠበቅኩ ነበር። ከሚጠብቁት ውስጥ አንዱ ነበርኩኝ። በጣም ብዙ ትምህርት እማርበታለሁ። ምክንያቱም ትናንትና ማታም አይቼው ነበር ደሜ ቀለሜ ጋር ሲከራከር በጣም በጣም ደስ የሚል ነበር። ደሜ እያሸነፈም እያስተማረም በትክክል እያስተማረ ነበር። ግን ያው ለቤተክርስቲያን ሲባል የተደረገ ውሳኔ ደሜ በመቀበሉ፣ መታዘዝ ከመስዋዕትነት ይበልጣል በሚለው በመታዘዙ በጣም ደስ ብሎናል እንጂ እኔ በደሜ confidence አለኝ። እውነት ለመናገር በእምነት በእውቀት ሁለት ነገር ነው ሃይማኖትን የምንከፍለው፣ በእውቀትና በእምነት ይመስለኛል። Minimize ካረግነው በእውቀትና በእምነት እንከፍለዋለን። ደሜ ተሜ ብዙዎቹ ከፕሮቴስታንት የመጡ ሰዎች በእምነት እንደሚበልጡን ሌሎቻችንንም አስረግጬ እነግራቸዋለሁ። ስለዚህ በእውቀት maybe ነገረ ማርያም ላይ ከቀለሜ ጋር መከራከር የእውቀት ዳውት ያለባችሁ፣ ጥርጣሬ ያለባችሁ፣ በእምነት ግን እንደነ ደሜ negative እና positive ን ጨለማውና ብርሃኑን ያዩ ስለሆኑ በእምነት እንደሚበልጡን አልጠራጠሩ። Especially ደሜ ተሜ እና አንዳንዶች ከፕሮቴስታንት የመጡ ሰዎች ምክንያቱም ጨለማውን ስላዩት፣ ጨለማን ያየ ብርሃን በጣም ያመሰግናልና እኛ ግን ያው ሁላችንም እንደ አብዛኞቻቸው በተለይ ከኦርቶዶክስ ያልወጡ ስለሆኑ ጥሩ ነው። ግን ጨለማውን ስላዩ እነ ደሜ እንደሚበልጡ የተረጋገጠ ነው። ለማንኛውም ደሜ እናመሰግናለን። እግዚአብሔር ይስጥልን ስለታዘዝክልን ደስ ይላል። ለቤተክርስቲያን ስትል ነው እንጂ የእውቀት ሳይሆን የእምነትም ብቃት ስላለ እናምናለን። እዛ ደሜ።
አመሰግናለሁ ወንድሜ፣ thank you በጣም ክብረት ይስጥልኝ። በዚህ ደግሞ የተወደደ ወንድማችን ዕቅበተ እምነት ላይ ቤተክርስቲያንን እንግዲህ እኔ እስከማውቀው ድረስ ለ4 ዓመት አንድ ቀን ሲጮህና ሲቆጣ አይቼው የማላቅ፣ ከአንደበቱ የስድብ ቃል ወጥቶ የማያቅ፣ የሌላም ቤተክርስቲያን ሲያንቋሽሽ አይቼው የማላቅ። በነገራችን ላይ ታውቃላችኋ ዲያቆን መዝሙሬ መቼ እንዳየው ታውቃለህ? ዮኒዬ እኔ እኮ ሰምቼሻለሁ አባቴ ዓላማና አጀንዳ ይዘህ እንደመጣ ችግር የለውም።
ደምርዬ እንሂድ እንጂ ወንድማችን።
ቆይ አንድ mute አድርጓ፣ mute አድርገው፣ ችግር የለውም። እዚሁ ገቢ ትሆናለህ አንተ ራስህ mute አድርገው፣ ችግር የለውም።
አይ ራስህ ስላልከኝ ነው የመጣው።
እሺ ገባኝ። እሺ mute አድርገው፣ አንዴ mute አድርገውና እንቀጥላለን።
እሺ።
Mute አድርገው። መዝሙር ያሬድ በጣም ተወዳጅ ነው በዚህ በእኛ ዘንድ ማርያምን በጣም በጣም። እና መዝሙሬን ያገኘው በነገራችን ላይ አጋጣሚ በጣም ልነግራችሁ ስል ነበረ። መዝሙሬን ያወቅኩት የዛሬ 4 ዓመት ከቀለሜ ጋር ማ ቤት ነው፣ የዮኒ ማኛ ቤት ነው። ያኔ በአቡነ ተክለ ሃይማኖት ተአምር 23 እና 54 በሚል ውይይት ላይ የዛኔ ነው ያወቅኩት ማለት ነው። እና እዚሁ ደግሞ ባለኮስቱ ከች ማለቱ ገርሞኛል። Okay፣ ወደ መዝሙሬ እንገባለን። እሺ።
እሺ፣ ሰላም ይሁን ለሁላችሁ። ዲያቆን ዘማርያም፣ ዲያቆን መኳንንት፣ አዳማችን በዛብሎን እድል በድል፣ ዲያቆን ዳዊት፣ እንዲሁም ዮኒ ወንድማችን ለሁላችሁም ሰላም ይሁን ብያለሁ። ደሜ እንኳን ሰላም አገናኘን። እግዚአብሔር ይመስገን። ያው ታውቃላችሁ ደሜ ብዙ ኦርቶዶክስን ይሰድብ የነበረ፣ ኦርቶዶክስን ይተች የነበረ፣ ኋላ ግን የኦርቶዶክስ ትምህርት ገብቶት አእምሮውን ተጠቅሞ መርምሮ አንብቦ ቤተክርስቲያንን በአባቶች ትምህርት፣ በቅዱስ ትውፊት፣ በዶግማ፣ በቀኖና በእነዚህ መዝኖ እንግዲህ ወደ ኦርቶዶክስ ከተጨመሩ ብዙ የፕሮቴስታንት ቅድመ ዓለም ቅድመ ፕሮቴስታንት የነበሩ አሁን ወደ ኦርቶዶክስ የተጨመሩ ብዙ ወንድሞች አንዱ ነው። I think ዛሬ ውይይት ነበረ መሰለኝ። Personally እኔ ከወንድማችን ኤርሚያስ ጋር ያው እንደሚታወቀው ነው ኤርሚያስ የአባቶች ትምህርት አይቀበልም። ለምሳሌ ነገረ ማርያም፣ በእኛ ነገረ ማርያም ወይም Mariology የጥንት ቤተክርስቲያን ትምህርት ነው። የጥንት ከዛሬ 1400 1300 ዓመት ወደኋላ ቢኬድ ያን ትምህርት ኤርሚያስ አያውቀውም፣ for sure አያውቀውም። ከሱ በተሻለ እንዲሁም እነ መካነ ኢየሱስ እነ ሉተሪያን ጥሩ እውቀት አላቸው።
ምክንያቱም ኤርሚያስ he don't care፣ ምንም he doesn't care። በቃ ስለ ጥንቱ ትምህርት፣ ስለ ጥንቷ ቤተክርስቲያን፣ ስለ ጉባኤያት፣ ስለ እነ አትናቴዎስ እንዲሁም ጭራሽ mood ሲይዝባቸው ያለው እና ነገረ ማርያም ለኤርሚያስ ገድል ብቻ ነው የሚመስለው እንደምረዳው እንደማየው፣ which is wrong really። አንዳንዴ ከሆነ ሳጥን ውስጥ ወጥቶ ማንበብ ይጠቅማል፣ ጭንቅላትን ማስፋት ይጠቅማል። እና I hope very soon ከኤርሚያስ ጋር እየሰማ ያው ዮኒ ማኛም ስላለ ከኤርሚያስ ጋር በእነዚህ ጉዳዮች ላይ ተጨማሪ ጉዳዮች ላይ በጣም በቅርቡ እንግዲህ ተመካክረን ውይይት የሚያስፈልግ ከሆነ በደንብ አድርገን ውይይት የምናደርግበት ነገር ይመቻቻል። ዛሬ ግን ደሜ እንግዲህ የብዙ ሰው ገቢ ምንጭ ነው ያደረግከው። ቲክቶክ ላይ debate ኦች የገቢ መሰብሰቢያ ሆነዋል። For sure ማንም ለዘላለም ሕይወት ብሎ የሚዋይ የለም። እውነቱን ለመናገር ረገጠው፣ አሸነፈው ምናምን ምናምን በጣም childish የሆነ፣ ገና mature ያልሆነ፣ ሩቅ የሆነችውን የእግዚአብሔር መንግስት የማያስብ mindset ይዘን ስለሆነ የ gift ጉዳይ ነው የሚያስጨንቀን። የሆነ በቃ ያዘው፣ አስጨነቀው፣ ረገጠው ምናምን አዋረደው ምናምን just all about politics ሆኗል። በጣም wrong የሆነ ነገር፣ እግዚአብሔር የማይከብርበት፣ መንፈሳዊ ዓላማ የማይታይበት፣ ዝም ብሎ በቃ ድራማ የበዛው፣ የሆነ ክፉ ተንኮል የበዛው ምናምን የበዛው፣ የሆነ wrestling ውስጥ ወይ ደግሞ ይሄ MMA fight WWE ነው እንጂ የሚመስለው ቆይ ዛሬ ደሜን በፍቅር አስተምሬ ወይ ደግሞ ወገኔን በፍቅር አስተምሬ የሚባል የለም። Politics ነው በቃ። እና ያ በጣም wrong ነው። በጣም በጣም ከፕሮቴስታንቶቹ ጋር ውይይት ያቆምንበት ምክንያት እኔ personally ብዙ ወንድሞቼም ውይይት ያቆሙበት ምክንያት ምንድን ነው? ብዙ ተንኮል የበዛው ነው። በጣም ክፋት የበዛው ነው። በቃ በጣም ሴራ የበዛው ነገሮች አሉ። ይሄ እንደው በምን ታውቃላችሁ? ከውይይቱ በኋላ ቤት ተከፍቶ በሚደረጉ ነገሮች ታያላችሁ። እና ግን እንደዚህ ተሰብስበን ግን ማንኛውም ፕሮቴስታንት ማንም ቢሆን ማለት ነው። ትናንት አሁን ታውቃላችሁ ተሐድሶች ገቡ። ተሐድሶች ቴዲ ቤት ገብተው እኛ ገብተን 4 ሰዓት ተቀመጥን። 4 ሰዓት ሙሉ ዶግማ ትምህርት አልነገሩንም። 4 ሰዓት ሙሉ ስለ ቁርባን፣ ስለ ጥምቀት፣ ስለ ስላሴ፣ ስለ ትንሣኤ ሙታን ምንም መልስ የለም። ብቻ ዝም ብሎ ቤተክርስቲያን እንዲህ ብላ ኦርቶዶክስ የቁርባን ትምህርታችሁ ምንድን ነው? አምስቱ አዕማደ ምስጢራት ኦርቶዶክስ እንደምትለው እንዴ? የጥምቀት ትምህርታችሁ ምንድን ነው? ኦርቶዶክስ ቤተክርስቲያን እንግዲህ በ40ና በ60 ተጠምቃለች። በቃ እንደዚህ እና ሰው እንደዚህ ስብስብ ብለን ግን ማንም ሰው ቢሆን እንደ ማንኛውም ሰው መጥቶ መጠየቅ፣ ኦርቶዶክሳዊ ትምህርት ምንድን ነው አስረዱኝ ብሎ መመርመር ይቻላል። እና እንደዚህ ስላሰባሰብከን በጣም እናመሰግናለን። እንደሚጓ ደግሞ እሺ ብለህም የወንድሞችህን የቤተክርስቲያኗን ነገር ሰምተህ አይ ቆይ ይሄ ነገር ይዘገይ፣ የዛሬው ውይይት ይለፍ፣ maybe ወንድሞቼ በደንብ እንድዘጋጅ፣ እንዳጠና፣ እንድማር ተጨማሪ ደግሞ resource ሊሰጡኝ ሊሆን ይችላል፣ እኔም ደግሞ ያላስተዋወቅኩት ነገር ይኖራል ብለህ በእውነት ይሄ ውድድር ፉክክር አይደለም። አንተ ጋር የማየው ንጹህ ነገር ስለሆነ ምናልክ አይ በቃ ወንድሞቼ ምክር ሰምቻለሁ ይቅርብኝ። ይሄ ፍርሃት አይደለም። By the way በዛኛው ሰፈር ፈራ ምናምን በቃ ይሄ ነው የምለው ያለሁት የተንኮል mindset፣ የጨዋታ የድራማ mindset፣ የሆነ በቃ አዋረደው አሸነፈው አይነት mindset ስላለ ፈራ ምናምን ይባላል እና እሱን እንዳታዳምጥ ደሜዋ። አንተ ቤተ ክርስቲያን ሁሌም ቤተ ክርስቲያን ለእኛ ቅድሚያ የምንሰጣት ናት ታውቃላችሁ። ለምሳሌ እኔ ልዋይ ስፈልግ ወንድሜ ዘማርያምን አማክራለሁ፣ እነ አኬን እነ ዮባን አማክራለሁ፣ ዲያቆን መኳንንትን አማክራለሁ። ስልካችሁ ያለኝ ሰዎች ደውዬ እንዴት ነው ምን ይመስላችኋል ወንድሞቼ idea ስጡኝ፣ እኔ ያላየሁት እናንተ ያያችሁት ነገር። ይሄ ፍርሃት ነው አይደለም። ይሄ ምንድን ነው? ጥንቁቅነት ይባላል። ይሄ ምንድን ነው? ኃላፊነት መውሰድ ይባላል እንጂ ያዞ ያዞ ምናምን ምናምን እኛ ዘንድ የለምና ይህንም ስላደረግ በጣም ትልቅ respect አለኝ ደሜዋ። ይሄ ዝም ብሎ የስንፍና የሚጻፉትን ምናምን ነገሮች ብዙም ቦታ አትስጣቸው። ይልቁንም እንደዚህ ቁጭ ብለን መማማራችን value add እናደርጋለን ህይወታችን ላይ። ቃለ እግዚአብሔር እንማራለን፣ ህይወታችንን እንፈትሻለን፣ የጎደለንን እውቀት እንሞላለን እና ይሄን ስላደረግ በጣም በጣም እናመሰግናለን ደሜዋ። እግዚአብሔር ደግሞ በቤቱ ያጽና። ሁሌም በትምህርት በጸሎት በእርጋታ በትዕግስት በጥበብ ትጋ።
እግዚአብሔር ከአንተ ብዙ የሚያስተምር ነገር አለ። እኛም ከወንድሞቻችን ብዙ የምንማረው አለ። እግዚአብሔር ደግሞ ፍጻሜያችን ያሳምርልን። ደሜዋ እናመሰግናለን።
ዲያቆንዬ thank you፣ እግዚአብሔር ያክብርልኝ። ያው ዛሬ እንግዲህ ቤታችን የከፈትነው ምንድን ነው? ያው ቤቱን ያው ዲያቆን ቴዲ ወይም ዘማርያም ይመሩታል። እዚሁ ላይ እዚህ መዝገበ ጸሎት ላይ ነገረ ማርያም የሚል አንድ portion አለ። እሱ ነገረ ማርያም ላይ ድንግል ማርያም ልክ እንደ ጌታችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ እንትን አይደለችም። ምንድን ነው አዳኝ አይደለችም። እዚህ ላይ የሚያወራው ይህንን በግልጽ አድርጎ ለእነዚህ ጋር 3800 ሰዎች አሉ። በግልጽ አድርጎ ያስተምራል። እኔም ቅድም እንደ ኢየሱስ ክርስቶስ አዳኝ አይደለችም፣ እንደ ኢየሱስ ክርስቶስ አዳኝ አይደለችም ብዬ ነው የተናገርኩት። ይህንን ዲያቆን ቴዲና መዝሙሬ ያው discuss ታደርጉበታላችሁ ማለት ነው። ወደ
እሺ፣ እኔ አንድ ደቂቃ ብቻ ነው የማወራው እና
እኔ ሰምቼሻለሁ፣ broski ሰምቼሻለሁ።
የሰማኸውን ደግሞ እኔ ልበል። ምንድን ነው ጥሪውን ያረከው አንተ ነህ።
አይደለ አንተ
ጥሪውን ያደረገው ፈለገ ነው። ጥሪ ባላደረጉ ሰዎች ላይ ራስህ ጥሪ አድርገህ አትበሳጭ። My brother፣ አንተ ነህ ጥሪ ያደረገው። ስለዚህ ከና ብሌም ኤኒባዲ። እሱ ጥሪ አድርጎልህ አልሄድም ብትል መብትህ ነው።
ምናልባት ከይቅርታ ጋር እዚህ ላይ
ዮኒ የምነግርህ ምንድን ነው? አዎ ችግር የለውም። አሁን አንተ እዛ ቤት ነበርክ፣ እነ ሲሳይ ቤት ነበርክ። እነ ሲሳይ
አንድ ጊዜ ቆይ፣ አንድ ጊዜ ቆይ።
አዎ ያልኩህ ያንን አመጣዋለሁ ነው ያልኩህ።
እንትን ነው እንበል፣ እንትን እንበል ወንድም አለ። ቆይ አንድ ጊዜ ደሜ፣ ቆይ አንድ ጊዜ ቆይ ብያለሁ። አንድ ጊዜ እሺ በለኝ፣ ታገሰኝ ወንድም አለ። ዮኒ ማኛ ወንድማችን፣ አዎ እንዳልከው የቤተ ክርስቲያን ነገር ገዶት ወንድማችን ደምረው በተነሱት ስሁት ትምህርቶች ላይ መልስ ለመስጠት ከእሱ ጋር ውይይት ለማድረግ ቀጠሮ ይዞ ነበር። እውነት ነው፣ ትክክል ነው። ቀጠሮ ይዞ ነበር። ግን ደግሞ ቀጠሮውንን አክብሮ እንዳይመጣ የሆነበት ምክንያት እውቀት ስለሌለው፣ ማብራራት ስላልቻለ ወይም ደግሞ የሚያስፈራ ነገር ኑሮ አይደለም። ምናልባት በትምህርቶቹ ላይ ደምረው ሊማርባቸው የሚችላቸውን ነገሮች ኤርሚያስ ሊያነሳ ይችላል። ያ እኮ ለእሱ ደግሞ አንድ ግብዓት ነው እኮ። ነገ ከነገ ወዲያ እኮ ሊማርባቸው ሊያውቅባቸው የሚችሉ ጉዳዮች ሊኖሩ ይችላሉ። የሆነ ሆኖ ግን ደምረው በዚህ ሰዓት ውይይቱን እንዳያደርግ ከወንድሞች ከአባቶችም ጭምር አሁን ውይይት ማድረግ የሚያስፈልግበት ሰዓት አይደለም። እንደምታውቀው የሚደረጉ ውይይቶች ሁሉ የብሽሽቅ፣ አንዱ አንዱንን የማብሸቅ፣ አንዱ አንዱንን የመሰዳደቢያ ነገሮች እየሆኑ መጥተዋል። ከዛ አንጻር ከጥቅሙ ይልቅ ጉዳቱ ያመዝናል። ስለዚህ ደምረው ይህን ውይይት እንዳታደርግ በማለት በእኛ በወንድሞቹ በትልልቅ ወንድሞቹ አማካኝነት ውይይቱን እንዳያደርግ ነው የከለከልነው። እሱ እንዳይወያይ ወይም ደግሞ ጥሪውንን ያደረገው እሱ ነው እሱ አይደለም የሚል ነገር ውስጥ ለመግባት አይደለም። እና ወደፊት ደምረው ነገሮችንን ሊያስረዳበት የሚችላቸውን ግብዓቶች እንዲሁም ደግሞ አሁን ላይ ያለንበትን ሁኔታ ታሳቢ ባደረገ መልኩ ይዘጋጅና ሌላ ጊዜ መጥቶ ይወያያል። ችግር የለውም። ምንም ቀላል ነገር ነው። ይህ አሁን ደምረው ዛሬ አልወያይም ስላለ ወይም ደግሞ ውይይቱን አላደርግም ስላለ ቤተክርስቲያን በነገረ ማርያም ላይ የተሳሳተ ወይም ደግሞ የተንሻፈፈ ትምህርት አላት ማለትም አይደለም። በቃ አለቀ። የግድ ነው። እሱ ግለሰብ አይደለም። አሁን ዮኒ እንደምታውቀው ቤተክርስቲያናችን የሚመራት አለ። መንፈስ ቅዱስ ነው የሚመራት። ከቅዱሳን አባቶቻችን ጋር ሆኖ የሚመራት መንፈስ ቅዱስ ነው። ስለዚህ ተው ሲባል ሊተው ግድ ነው። ደምረው በቃ ግድ ነው እንጂ እኮ እሱ የነበረበት እኮ የፕሮቴስታንት እምነት አለ እኮ። እሱ እኮ የሚያገለግልበት church ነበር አይደል? እንዴት ከፈለገ እኮ ብቻውን ወጥቶ መወያየት ይችላል። መወያየት እኮ ይችላል። ለምን? ግለሰብ ስለሆነ። አሁን ግን ግለሰብ አይደለም። በክርስቶስ አካል ከሆነችው ቤተክርስቲያን አንድ ህብረት የሆነ አንድ ወንድም ነው፣ አንድ ክርስቲያን ነው። ስለዚህ ክርስቲያን ደግሞ ውይይት ሲያደርግ ወይም ደግሞ ውይይት ለማድረግ ነገሮችንን ከግራ ከቀኝ ከኋላ ከፊት ሆኖ ነገሮችን አይቶ ነው ውይይት የሚያደርግና ከዛ አንጻር ዛሬ ወንድማችን ደምረው ውይይቱን ለማድረግ ፈቃደኛ አይደለም። ያው ፈቃደኛ አይደለም ማለት በቃ እንዲተው ስለተነገረው ቤተክርስቲያንን ማድመጥ ስላለበት ግለሰብ ስላልሆነ የግለሰብን እምነት ስለማይከተል ያንን ውይይት ለማድረግ ዛሬ አልቻለም ማለት ነው። ወንድማችን ዮኒ በጣም እናመሰግናለን። መጠህም ለምን ውይይቱ ቀረ ብለህ አስበህልን ተጨንቀህልን ነገሮችን እንድናስረዳ፣ ያለንን አስተምሮ ለሌሎች እንድንገልጥ አስበህ መጠህ ስለሆነ ይህን አስተያየት እየሰጠ ያለ ነው። ከዚህ አንጻር ነው ውይይቱ የማይደረገው ለማለት ነው። ወንድማችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ምናልባት ሌሎች ፕሮግራሞች ካሉ ወደ ሌሎች ፕሮግራሞች ሄደህ ፕሮግራሞችን ብትካፈል የተሻለ ነው የሚሆነው ብዬ
Thank you. That's all I'm saying። እሱ አሁንም አንተን ሳይሆን ሃይማኖት ተወክሎ ነው እዚህ ጋር የሚመጣ። እንደ ራስህ እንደ ግል አትየው አትየው። ሃይማኖታዊ ውይይት ሃይማኖት ተወክሎ ነው። ስለዚህ ገና ነህ በኦርቶዶክስ። እኔ አሁን በጴንጤ መከራከር አልችልም፣ አቅሙም የለኝም።
ይቅርታ፣ ፖለቲካ መስራት አይጠበቅብህም። እኔ አሁንም ቢሆን ቆይ፣
ለምንድን ነው mute የምታደርገኝ? ያስገባኝ እንዳወራ አይደል እንዴ?
አዳምጠኝ አዳምጠኝ። እዚህ ጋር ማለት ነው።
ለምን mute ታደርገኛለህ brother?
ቆይ አዳምጠኝ። እጄ ሁለት እጄ እዚህ ጋር እንዳይሉ በምን ማድረግ አዳምጠኝ።
Okay, go ahead.
አሁንም ቢሆን ኦርቶዶክስን አላወካትም ምናምን ብለህ ለማሸማቀቅ ፖለቲካ እንዲሰራብኝ አልፈልግም።
ፖለቲካ አይደለም፣ አታውቃትም። አሁንም እነግርሃለሁ፣ አታውቃትም።
እና እኔ እናንተ ብቻ እኔ እናንተ ብቻ እኔ እናንተ ብቻ ኦርቶዶክስ እንደማውቃት አንተ ግን
ደምረው
ነገርኩህ እኮ አንተ አውቃለሁ ብለህ ጥሪ አድርጋል።
ሳታውቃት እንደወጣ
እኔ ጥሪ
ይሰማል? እሺ፣ ሰላም ለሁላችሁ ይሁን። ሰላም ብያለሁ። እንግዲህ ብዙዎች ወንድሞቼ እንዳሉት ዛሬ የምንማርበት ቀን ነው። በነገራችን ላይ ውይይት በማሳፈር intimidation ምናምን አይሰራም። ድሮ ገና ወንጌሉ ውስጥ ከመግባታችን በፊት፣ ወደ ክርስትና ከመምጣታችን በፊት ዓለማዊ መንገድ ተጠቅመን፣ bully አድርገን፣ አስፈራርተን ተጠቅመን ብዙ ነገር ይደረግ ነበረ። እግዚአብሔር ይመስገን እዚህ ያለነው ክርስቲያኖች ነን። ክርስትና የገባን ደግሞ ፍቅር፣ ሰላም ስለሆነ ከፍሬው ታውቋቸዋላችሁ ይላል። አሁን እዚህ የመጣ ነው ደግሞ ለመማር ስለሆነ ትምህርትን ጀምር፣ ወደ ትምህርቱ እንሂድ። መምህራን አሉ። ትምህርቱን እንጀምር። ብዙ ሰዓትም እንዲህ በትናንሾቹ ነገሮች እንዳናሳልፍ ብዬ ነው።
እሺ፣ ሰላም ብያችኋለሁ። ሁላችሁም ሰላም ክርስቶስ ይብዛላችሁ። በዚህ አጋጣሚ አንድ መልእክት ለማስተላለፍ ያክል ነው። ማለት አሁን ለማሸማቀቅ የተከደበት which is wrong ማለት ነው። በነገራችን ላይ አንድ ክርስቲያን ክርስቲያን የሚሆነው መሰረታዊ የቤተ ክርስቲያን አስተምህሮ አውቆ ነው፣ ተረድቶ ነው ወደ ቤተ ክርስቲያናችን የሚጨመረው የሚጠመቀው። Still ይሄንን ነው የሚደረገው። ግን በዚህ አጋጣሚ ዮኒ ማኛ እንደዚህ ለደምሮ ለመናገር እንደመጣ ሁሉ ለኤርሚያስም ለመናገር ሞክር ሄደ። ያ ማለት ከዚህም በፊት አንድም ከሺህ በላይ ስንት ጊዜ debate ጥሪ ተደርጎለታል። አንድም ቀን ግን ቀረ ብለህ አንድም ቀን ሄደ ገብተህ ስትጠይቅ አላየንም። ስለዚህ እስቲ በነገረ ድህነት ዙሪያ ምን የሚሳደብበት angle ም ከዚህም በፊትም ስላየን እስቲ በነገረ ድህነት ዙሪያ ስለ ቁርባንም ይሁን ስለ ጥምቀትም ይሁን ስለ መዳን እምነት ብቻ በሚለው አቅርቦለታል፣ ሌሎችም አቅርበዋልና ያንን አድርስለት አደራ።
ዲያቆን፣ እኔ እንደውም አልስማማም እርስዎ ባሉት። አንደኛ ለ debate የሚጠራ ሰው የሚከበር ሰው ነው። አንድ ማለት የሆነ ሰውን የማያከብር ሰው ለ debate ከእሱ ጋር ቁጭ ብለህ እንትን ማለት ራሱ ለ debate ራሱ አይበቃም ሰውየው እና ለ debate ራሱ ሊጠራ አይገባም። ከእሱ ጋር ራሱ ዝም ብለን በአጋጣሚ ካላወራን በስተቀር ሰዓት ቆጥረን በዚህ ሰዓት ተገናኝተን እናውራ ማለት ተገቢ ነው ብዬ አላስብም። ከኤርሚያስ ከሚባል ግለሰብ because በጣም disrespect አባቶቻችን የሚሳደብ፣ እዚህ ቦታ አሁን ለምሳሌ ከእሱ ጋር debate ብትገቡ ጳጳሳቱን የሚሳደብ ሰው ነው። ቁጭ ብላችሁ ጳጳሳቱ ሲሳደቡ ነው የምትሰሙት። እና የማያከብር፣ አባቶቻችንን የማያከብር ሰው ጋር ቁጭ ብሎ መወያየት ራሱ ተገቢ አይደለም። የሚያከብረን ሰው ጋር ነው መወያየት ያለብን። የማያከብረን ሰው ጋር ለምን እንወያያለን? እና please ቢቀር ይሻላል። ከሱ ጋር በአጋጣሚ ማውራት ይቻላል፣ ግን አለበለዚያ debate መጥራት ምናምን አያስፈልግም።
አሁን ግን ወደ ትምህርቱ ብንሄድ ቢያንስ አሪፍ ነበረ።
ወደ ዲያቆን ዘማርያም እንሂድ።
ወደ ትምህርቱ እንሂድ።
Exactly.
ወደ ትምህርቱ ይሰጥ። በቃ ትምህርቱ።